Like ጾመኛ ነኝ። ጾመኛ ሁኜ ደግሞ ፀጉሬ ለቄ ልጾም አልችልም። ዱአ አድርጉልኝ like በዚሁ አላህ እንዲያስቀጥለኝ።
ያምርብኛል። ሁለተኛ እንዳታወሪ። እንዴት ነው?
የሰው ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱ የአመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል አላህ።
ወላሂ ረመዳን ላይ ቪዲዮ በጣም እቀንሳለሁ ብዬ ነበር። ነገር ግን ይህን ቪዲዮ ካየሁ በኋላ ማሳለፍ አልቻልኩም። ተመልከቱት።
ታፍሩበታላችሁ። By the way ሙሐመድን በጣም ነው የምትሸማቀቁበት። We know that.
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ
የጩፋን ድራማ የሚያስንቅ የኦርቶዶክሶች ድራማ። ፊቷን በማክስ ሸፍና ሙስሊም ነኝ ስውራ ማርያም ትላለች።
በአሜሪካ በየዓመቱ በእስር ቤት ውስጥ እስልምናን የሚቀበሉ ታራሚዎች ቁጥር እየጨመረ መምጣቱን ሲቢኤስ ኒውስ ዘገበ።
Automatically በረመዳን ጀነትን የምታገኙበትን አንድ ምርጥ መንገድ እነግራችኋለሁ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ክብ ግን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ዛሬ ረመዳን 5፣ ያ አላህ ሱብሃነላህ፣ አላህ ይቀበለን። ሁላችንም ረመዳንን በሰላም ጾመን የምንጨርስ እንዲሁም ደግሞ ከአጅሩ ይቅጠመን ለማለት እወዳለሁ። ሁላችሁም እንግዲህ ይህን ቪዲዮ like እያደረጋችሁ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
Automatically በረመዳን ጀነትን የምታገኙበትን አንድ ምርጥ መንገድ እነግራችኋለሁ። ይህ ቪዲዮ ለብዙ ሙስሊሞች ስለሚጠቅም share አድርጉላቸው፣ እንዲሁም repost ማድረጋችሁ እንዳትረሱ። እሱም እንዴት መሰላችሁ? ውዱ ነቢያችን ረሱሉ ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ጾመኛ ሲያፈጥር የሚያደርገው ዱዓ ተቀባይነት እንደሚያገኝ ተናግረዋል። ስለዚህ ድጋሜ በዚህ ሐዲስ መሰረት ደግሞ ረሱሉ ዓለይሂ ሰላቱ ወሰላም اللهم إني أسألك الجنة፣ አላህ ሆይ ጀነትን እጠይቅሃለሁ ሶስት ጊዜ ያለ ሰው አላህ ዐዘ ወጀል ጀነትን እንደሚሰጠው ተናግረዋል። ስለዚህ ኢፍጣር ላይ ይህን ዱዓ ማለታችሁ እንዳትረሱ። አላህ ጾማችንን ይቀበለን። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ።
اللهم إني أسألك الجنة። ሱብሃነላህ፣ አላህ ሁላችንም በጀነተል ፊርዶስ ይሰባስበን ለማለት እወዳለሁ። እንግዲህ የተለያዩ ዱዓዎቶች አሉ። በተለይ ልናፈጥር ስንል ማለት ነው ጾመኛ የሚያደርጋቸው ዱዓ መቅቡል የሚሆኑት ማለት ነው። ኢንሻአላህ በሰማነው የምንጠቅም ያድርገን።
የሰው ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱ የአመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል አላህ። ከዛ መጥፎ ባህሪው ያጸደዋል። ችግር በራሱ ችግር ብቻ አይደለም፣ ሕክምና ነው። እየታከመ ነው ያ ሰው ወደ አላህ የበለጠ ስብር ብሎ እንዲወድቅ ማለት ነው። من أتاني منهم تائبا تلقيته من بعيد። በጣም የሚገርም ነው። ተውባ አድርጎ ወደ እኔ የተመለሰን ከሩቁ እቀበለዋለሁ ይላል አላህ። ከሩቁ አቀባበል አደርግለታለሁ ተውባ አድርጎ ወደ እኔ የተመለሰ። እሺ እምቢ ብሎ ፊቱን ዞሮ የሄደስ? ومن أعرض عني፣ ከኔ እምቢ ብሎ የሚሄድስ? ناديته من قريب፣ በቅርብ ሆኜ እጠራዋለሁ። أقول له أين تذهب፣ የት ትሄዳለህ አንተ ባሪያዬ ይለዋለሁ። ألك رب سواي፣ ከኔ ሌላ ጌታ አለህ እንዴት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد። አንዲት ሐሰና፣ አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል? 700ና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ? والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم፣ አዛኝ የሆነ ጌታ። ይህ ጌታ ይታመጻል?
አላህ አላህ አላህ፣ ወላሂ ሱብሃነላህ፣ በጣም ልብ ይነካላ። አላህ ከሩቁን አቀባበል የሚያደርግልን እንግዲህ ወደ እሱ ከተመለሰን፣ የእውነት ተውበት ካደረገን፣ ሱብሃነላህ።
አፈንግጠንም ስንሄድ፣ እንግዲህ ጀርባ ሰተንም ስንሄድ አላህ ከቅርበት ይጠራናል። በዚህ ደረጃ ወደ አላህ ከሚጠጉት፣ ወደ አላህ ከሚሸሹት ሰዎች መካከል ያድርገን።
ማሻአላህ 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 በጣም ያምርብሻል።
እስቲ ወላሂ ወላሂ ያምርብኛል።
ሁለተኛ እንዳታወቂ።
እንዴት ነው?
ቆንጆ ነው።
እሜ 10,000 ብር ነው የገዛሁት።
ብር አይሆንም።
እንዴ በጣም ውድ ነው፣ ተወደደ።
100,000 ብር አይሆንም።
ያምርብኛል።
አዎ በጣም።
አማረብኝ አማረብኝ።
በጣም
ወላሂ ወላሂ ረመዳን ሙባረክ በያቸው።
በጣም። ረመዳን ሙባረክ።
እንኳን ለሻህሩ ረመዳን
እንኳን ለሻህሩ ረመዳን ደረሳችሁ።
30 ቀን ሙስሊም ምናምን ይሉኛል። አሁን እንደዚህ በሂጃብ ሲያዩ ማለት ነው። እንግዲህ like ጾመኛ ነኝ። ጾመኛ ሁኜ ደግሞ ፀጉሬ ለቄ ልጾም አልችልም። ገባችሁ? ተሰትሬ በስነ ስርዓት ልክ እንደዚህ አምሮብኝ ሂጃቤን ጠምጥሜ ነው ልጾም የምችለው። እና መታችሁ የ30 ቀን ጾም ምናምን ብላችሁ ጾማችሁን እናንተም ከምታፈርሱ ዱአ አድርጉልኝ። Like በዚሁ አላህ እንዲያስቀጥለኝ፣ ከዚህ በኋላ hijabist girl እንደሆን።
ኢንሻአላህ ኢንሻአላህ።
ማሻአላህ ማሻአላህ፣ በጣም ነው ደስ የሚለው። እዚህም ቪዲዮ ተመልክተናል። በዚህ ደረጃ ማለት ነው። ዱዓ አድርጉልኝ ብላለች። ስለዚህ ከኛ የሚጠበቀው ዱዓ ልናደርግላት ይገባል። በዚህ በረመዳን እየገባን ብዙ ተግባራቶች comment ላይ የምንሳደብ ሰዎች አለን። ከዛ ከድርጊት እንቆጠብ ማለት ነው። ለአላህ ምንም አይሳነውም። እንግዲህ ከዛ ከነበረችበት ትልቅ ደረጃ ሊያደርሳት ይችላል፣ ሊለውጣት ይችላል። በሂጃብ የምትደምቅ ትሆናለች ኢንሻአላህ። ሁላችሁም በተለይ ጾመኛ ነን አይደለ? ዱዓ ልናደርግላት ይገባል። እና የሂጃብ ዋጋ ተመን የለውም። በዛ ደረጃ ስትናገር ነበረ። ሂጃብ እኮ ብዙ ነው ስትል ነበረ፣ ገንዘቡ ማለት ነው። እናቷም ደግሞ ከዚህ በኋላ ሂጃብ ማውለቅ የለብሽም ስትላት ነበረ። እና ዱዓ አድርጉልኝ እንዲሁ እንድቀጥል ከረመዳን በኋላም ስትል ነበረ። የሁላችንም ቀልብ አላህ ያርጥብልን። ሁላችንም ችግር አለብን። የሁላችንም ወንጀል አላህ ይማርልን። የሰው ልጅ መጨረሻው ሲያምር ነው። አላህ መጨረሻችን ያሳምርልን ለማለት እወዳለሁ። በሂጃብ ተውባ እስልምና ላይ ዲኗ ላይ ጠንካራ ሁና እንግዲህ በከይር ስራ ላይ የምትሳተፍ ያድርጋት ለማለት እወዳለሁ። ኢንሻአላህ።
ወላሂ ረመዳን ላይ ቪዲዮ በጣም እቀንሳለሁ ብዬ ነበር። ነገር ግን ይህን ቪዲዮ ካየሁ በኋላ ማሳለፍ አልቻልኩም። ተመልከቱት።
ታፍሩበታላችሁ። By the way መሐመድን በጣም ነው የምትሸማቀቁበት። We know that መሐመድ የሚያሸማቅቃችሁ አሁን ላይ ቲክቶኩን እያደረግነው ያለነው ምንድን ነው? ሙሐመድ የሚለውን ስም በራሱ መስማት የሚያሳቅቅ የሚያሳፍር እንዲሆን እናደርገዋለን ገና።
እኔ እንዳንተ ሳልሳደብ ወደ እምነቴ ልጥራህ። ይህን ሐዲስ ከሰማህ በኋላ እንኳን እኛ በረሱላችን ዓለይሂ ሰላም ልናፍርባቸው ቀርቶ ማፈር የሚባለውን ቋንቋ ራሱ አናውቅም። ረሱላችን ዓለይሂ ሰላም አንድ ቀን ቁጭ ብሎ ያለቅሳሉ። አላህ ስብሓነሁ ወተዓላ ጅብሪልን ይልከዋል ከማወቅ ጋር፣ እስቲ ጠይቀው ምንድን ነው የሚያስለቅሰው? ረሱላችንም ዓለይሂ ሰላም ጅብሪል ሂዶ ጠይቃቸው፣ እኔ ለኡመቶቼ ለህዝቦቼ ነው ማለቅሰው ብሎ ይነግራቸዋል። ቢገባ ለእኔና ለአንተ ነው ያለቀሱት፣ አንተ አላመንክባቸውም አልገባህም እንጂ ለህዝቦቼ እሳት ፈራሁባቸው ብሎ አለቀሰ የኛ ውዱ ነቢይ ሰለላሁ ዐለይሂ ወሰለም። قل له يا جبريل لن يسوءك على أمتك፣ በህዝቦች አያሳፍርህም ብሎ ረሱላችን ዓለይሂ ሰላም ተበሰሩ። እኛ በዚህ ነቢይ ነው የምናፍረው? اللهم صل وسلم وبارك على حبيبنا وشفيعنا محمد صلى الله عليه وسلم።
የእኛ ውድ ነቢ اللهم صل وسلم على سيدنا محمد صلى الله عليه وسلم። ጥላቻን የሚዘሩ ብዙ ሙስሊሞችን እንትን የሚሉ የሚያንቋሹ ብዙ ሰዎች አሉ። እንደነዚህ አይነት ከእውቀት ነፃ የሆኑ ሰዎች ማለት ነው። ከዚህ ጋር ተያይዞ አንዲት ሴት ስዘላብር ነበረ። እሷም ደግሞ የኢስላም ጀግና መሲ ይዛት መታ ስትላት ነበረ። ቪዲዮን በጋራ እንመልከት።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ከሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት። ከዛ ተኛው ተኝቼ አየኋት። እኔ ኃጢአተኛው እኔ መረሽኝ።
የእዩ ጩፋን ድራማ የሚያስንቅ የኦርቶዶክሶች ድራማ። ፊቷን በማክስ ሸፍና ሙስሊም ነኝ ስውራ ማርያም ትላለች። ሙስሊም ከሆንሽ ለምንድነው ፊትሽን በማክስ እየሰወርሽው? ክርስቲያኖች ለሃይማኖት የሚስገበገቡ ኦርቶዶክሶችና ፕሮቴስታንቶች መዋሸት ለእነሱ ትልቅ ነገር ነው። ለሃይማኖታችሁ ጥሩ ጥቅም አለው ብለው ስለሚያስቡ ነው እየወጡ የሚዋሹት። ወገናችን አንቺ ኦርቶዶክስ ነሽ፣ እንግዲህ በአንቺ ውሸት ሙስሊሞች ስውራ ማርያም ምንድናት ምናምን ብለው እዛ ሄደው ጸበል እንዲነከሩ ነው ያኔ ድራማ የሰራሽው። አይደብርሽም? ሲቀጥል ማርያም እንደ አንቺ ሰው ናት። በዚህ በፍልስጤም ምድር የተወለደች እናት አባት የነበራት የነብዩ ኢየሱስ እናት ናት። ሰው ናት። ኃጢአትን አትምርም፣ ጸሎት አትሰማም፣ ጸሎት አትመልስም፣ ልጅ አትሰጥም፣ ንብረት አትሰጥም። ምንም የምትሰጠው የምትጎዳ የምትጠቅም ሰው አይደለችም። በነበረችበት ዘመን ጻድቅ የነበረች ሰው ናት። ለአምላኩ የታዘዘች ሰው ናት። እንወዳታለን፣ እናከብራታለን። ብጽዕት ነች። ነገር ግን ያንቺን ጸሎትም ሆነ የማንንም ጸሎት አትሰማም። እንኳን አይደለም ማርያም፣ ኢየሱስ ራሱ ጸሎት አይሰማም። ማርያምና ኢየሱስ ፍጡር ናቸው። ፍጡር ደግሞ ጸሎትን አይሰማም። ስለዚህ አንቺ ማርያም ጸሎትሽን ማትሰማልሽ ሴት ደግሞም ሙስሊሙ ማህበረሰብ በአንቺ ስውር ወይም በአንቺ በአእምሮ ስውር፣ በልብ ስውር፣ በአንቺ ድንቁርና ውስጥ እንዲገባ ድራማ ወጥተሽ ትሰሪያለሽ እንዴ? እስኪ አንድ የኦርቶዶክስ መምህር አይደለም የፕሮቴስታንት መምህር ቄሶቻችሁ እስኪ ይውጡና ማርያምና ኢየሱስ ጸሎትን ይሰማሉ ብሎ ከመጽሐፍ ቅዱስ መረጃ ይስጡ። አይሰጧችሁም። ማርያምና ኢየሱስ ሰዎች ናቸው፣ ፍጡራኖች ናቸው። ጸሎት አይሰሙ፣ ጸሎት አይመልሱ፣ ኃጢአትን አይምሩም። የሰው ልጅ ኃጢአቱ የሚማረው ወደ ፈጣሪ የሚቀርብበት ንስሐ ሲገባ ነው እንጂ እየወጣሽ አትዋሺ። ማርያም የማንንም ጸሎት አትሰማም፣ አትመልስም፣ ልጅም አትሰጥምም፣ ኃጢአትን ይቅር አትልም። እሺ።
ጀግኒት እህታችን እንግዲህ በዚህ ደረጃ አስረድታለች ማለት ነው። እኔ የምለው በቃ ሙስሊሞች ላይ ተገን አድርጋችሁ ሙስሊም ትላለች። ሙስሊም ብትሆን ማክሱ ለምን አስፈለገ? ይህ ትልቅ ውርደት ነው። ነጠላ ለብሳ ሙስሊም እንትላ ስለ እስልምና ምንም እኮ የምታውቀው ነገር የለም እኮ ወላሂ። ድራማቸው ቀጥሏል። በየቸርቹ እንደዚህ አይነት ትላልቅ ሰዎችን እያመጡ፣ ጥምጣም እያለበሱ፣ ኒቃብ እያለበሱ፣ ሴቶቹን የራሳቸውን ሰዎች ገንዘብ እየከፈሉ የተለያዩ ድራማዎች ይሰራሉ። ግን ድራማቸው አንድ ቀን እንኳን እውነት ሆኖ እኮ አያውቅም። በነገራችን ላይ ይከሽፍባቸዋል። ምክንያቱም በስርዓት አያስተምሯቸው። Script ከሆነ አመስንቧቸው፣ አስጠኗቸው። ገንዘብ አይደለ እንደሚከፍሏቸው ድራማ መስራታችሁ ካልቀረ።
በአሜሪካ በየዓመቱ በእስር ቤት ውስጥ እስልምናን የሚቀበሉ ታራሚዎች ቁጥር እየጨመረ መምጣቱን ሲቢኤስ ኒውስ ዘገበ። በየዓመቱ በ10 ሺዎች የሚቆጠሩ ታራሚዎች በእስር ቤት ውስጥ እስልምናን እንደሚቀበሉ የሲቢኤስ ኒውስ ዘገባ አመላክቷል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
እስልምና በአሁኑ ወቅት በከፍተኛ ፍጥነት እያደገ ያለ ሃይማኖት መሆኑን ፔው የተሰኘ የምርምር ማዕከል የወደፊት የዓለም ሃይማኖቶች የሕዝብ እድገት ከ2010 እስከ 2050 ይፋ ባደረገበት ትንበያው አስታውቋል። ይህ በእንዲህ እንዳለ በአሜሪካ በሚገኙ እስር ቤቶች ውስጥ እስልምና በፍጥነት እያደገ ያለ ሃይማኖት መሆኑ ተገልጿል። በአሜሪካ በየዓመቱ በእስር ቤት ውስጥ እስልምናን የሚቀበሉ ታራሚዎች ቁጥር እየጨመረ መምጣቱን ሲቢኤስ ኒውስ ዘግቧል። በየዓመቱ በ10 ሺዎች የሚቆጠሩ ታራሚዎች በእስር ቤት ውስጥ እስልምናን እንደሚቀበሉ የሲቢኤስ ኒውስ ዘገባ አመልክቷል። በዚህም በአሜሪካ እስር ቤቶች ውስጥ እስልምናን በፍጥነት እያደገ ያለ ሃይማኖት እንዲሆን አድርጎታል ሲል ዘገባው ገልጿል። እስልምና በእስር ቤት ውስጥ በፍጥነት እንዲያድግ ምክንያቱ ምንድን ነው ተብሎ ከጋዜጠኛዋ ለቀረበው ጥያቄም እስር ቤት ለሚገኙ ታራሚዎች እስላማዊ ትምህርቶችን የሚያስተምሩት ኢማም ራሚ ነስሩ ሲመልሱ፣
What I think resonates is that there's so much confinement, and then finally finding that Islam is the one that gives them that freedom.
ታራሚዎች በእስር ቤት ሆነው እስልምናን ሲያገኙት እስልምና ያላሰቡት ነጻነት ስለሚያጎናጽፋቸው ነው ብለዋል።
Oh, it's huge. When we started about 15 years ago, that was the main need that we heard from Muslim prisoners. And so we developed this organization to fill that gap and that need.
ኢማሙም አያይዘውም ተቋማቸው ከ15 ዓመት በፊት ይህንን ክፍተት ለመሙላት እንደተቋቋመና በዓመት ውስጥ እስከ 13 ሺህ ለሚጠጉ ታራሚዎች አገልግሎት እንደሚሰጥ ተናግረዋል። በተቋሙ አገልግሎት ከሚያገኙት እስከ 90% የሚሆኑት እስልምናን የተቀበሉ ታራሚዎች እንደሆኑ ኢማሙ ተናግረዋል። እስልምናን እስር ቤት የተቀበለው መሐመድ አሚን በነፍስ ማጥፋትና በአደንዛዥ እጽ ዝውውር ወንጀል ተከሶ ለ30 ዓመታት እስር እንደተፈረደበት የገለጸ ሲሆን እስር ቤት ሲገባም ሰብአዊነት ርቆት እንደነበር አስታውሷል። አያይዞም እስር ቤት ውስጥ ያገኘው ነገር ሰብአዊነቱን እንደመለሰለት ገልጿል።
How has Islam changed your life?
When I came to prison, I didn't have my humanity. Let's say it like that. But after entering prison, I've recovered my humanity.
ክርስቶፈር አንደርሰን የዛሬው መሐመድ አሚን አንደርሰን እስር ቤት ከገባ 2 ዓመት ባልሞላ እስልምና እንደተቀበለም ተናግሯል። ጋዜጠኛ ሊንሳ ሊንግ ከሌሎች ሃይማኖቶች እስልምና እንዴት ሊመርጥ እንደቻለ ለመሐመድ አሚን ጠይቀዋለች።
Why Islam and not further into Christianity or Judaism or another faith?
በእስር ቤት ውስጥ በነበረኝ ጊዜ ሌሎች ሃይማኖቶችን አጥንቻለሁ፣ ነገር ግን ከእነዚህ ሁሉ ሃይማኖቶች ትርጉም የሰጠኝ እስልምና ነው ብሎ መልሷል።
And I spent my years in prison learning about other faiths. So I knew a lot about them, and it was like Islam was the only one that made sense for me.
በመጪዎቹ 4 አስርት ዓመታት የእስልምና እምነት ፍጥነቱ ከፍተኛ እንደሚሆን ፔው የምርምር ማዕከል ግምቱን አስቀምጧል። በላቲን አሜሪካ፣ ብራዚል፣ ፊሊፒንስና ከሳሃራ በስተደቡብ ባሉ ሀገራት የእስልምና ቁጥር በ2050 እድገት ከፍተኛ ይሆናል ብሏል። በአውሮፓ የሙስሊሞች ብዛት ከጠቅላላው ሕዝብ 10% ድርሻ ሊይዝ እንደሚችልና በህንድ በዓለም ላይ ከፍተኛ የሙስሊም ቁጥር ይኖራታል ሲል የምርምር ማዕከሉ ተንብዮአል።
ማሻአላህ፣ አላሁ አክበር ብሎ በዚህ ደረጃ እንግዲህ እስልምኖች ይጨቁናሉ፣ ሙስሊሞች ይጨቁናሉ በየቦታ። ነገር ግን እየተበራከትን፣ አንድነታችን እየጠነከረ፣ ፍቅራችን እያበበ ያለበት ሁኔታ ነው። እንግዲህ የሸሃዳ የሚይዙ ሰዎች ቁጥራቸው እየበዙ ያለበት ሁኔታ ነው። በእስር ቤት በተለይ በዙ በኢትዮጵያ ሁሱ ታሪክ እየሰራ ነው። ሌላ ዓለም ውስጥ ገብቷል ማለት ነው። አላህ ይጨምርለት፣ አላህ ይጠብቀው። ውድ የኢስላም ጀግና ማለት ነው። ብዙ ሰዎች በቅርብ እንግዲህ እስልምናን እየተቀላቀሉ ሻሃዳ እየያዙ ያለበት ሁኔታ ነው። ቲክቶኩ በቃ የሻሃዳ ቦታ ሆኗል። ማሻአላህ በጣም ነው ደስ ይላል። እስከ 9000 እስከ 5000 ሰዎች እየተከታተሉ ማለት ነው live ላይ። ይሄ ወላሂ ኒንጃ ደግሞ እኔ ቃላት ሁሉ አጣሁለት፣ በተለይ ለሁሱ ማለት ነው። ሁላችሁም ዱዓ አድርጉለት። ለማንኛውም አላህ ረመዳናችንን መቅቡል ያድርግልን፣ ጾመን የምንጠቀም እንዲሁም ደግሞ በሰላም የምንጨርስ አላህ ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።